ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን የዘወትር ምኞቴ ነው። የተለያዩ መረጃዎችን ላጋራችሁ ነው። ቀዳሚ የምናደርገው በትላንትናው ምሽት የተለቀቀው የተወዳጁን ድምፃዊ የክብር ዶክተር ቴዲ አፍሮን ዜማ የተመለከተ ይሆናል። ድምፃዊ ቴዲ አፍሮ እንግዲህ ላለፉት 4 ዓመታት በግፍ ሕይወታቸውን ላጡ፣ አካላቸው ለጎደለ መታሰቢያ ይሁንልኝ ሲል ናእት የተሰኘ ነጠላ ዜማውን ለቋል። በዚህ ነጠላ ዜማው እንግዲህ በተለቀቀ በሰዓታት ውስጥ በጣም ብዙ ሺህ ህዝቦች ተመልክተውታል። በዚህም የህዝቡን የታመመ ስሜት የገለጸበት፣ የህዝቡን ስሜት በጥበባዊ መንገድ የገለጸበት፣ የታፈነውን የሲቃ ድምፅ፣ የታፈነውን ድምፅ አጉልቶ ያሰማበት ነው ሲሉ ብዙዎች አድናቆትን ቸረውታል። በተለይ ደግሞ አሁን ባለንበት ወቅት ቴዲ አፍሮ ለህዝብ በመቆም የህዝብን እውነታ ኪናዊ በሆነ መልኩ፣ በልዩ ቅኔ በሚመስል መልኩ የገለጸበትን ሙዚቃ እጅግ በጣም ብዙዎች እያጋሩት እየተቀባበሉት ይገኛሉ። በሰዓታት ውስጥም እንግዲህ ግማሽ ሚሊዮን ህዝብ ተመልክቶታል። በዚህ ዜማው ላይ የገለጻቸው 4 ዓመታትን በ4 ደቂቃ ብለውም የሚገልጹ አሉ። አንዳንዶች ደግሞ ልክ ከዚህ ቀደም በሩጫው ዓለም ኃይሌ ገብረስላሴና ቀነኒሳ በቀለ እየተያዩ ለማስቀደም ፉክክርም እየታየበት የነበረውን ቀነኒ ኬኛ እያለ የተጫወተበትን ዘመን የሚያስታውሱ አሉ። ያ ሙዚቃ በአንድ ሌሊት የተሰራ ነበርና የአሁንም ናአት ሙዚቃን ቴዲ አፍሮ በአንድ ወቅት ወይም ደግሞ በውስን ጊዜያት የሰራው ልዩ የኪነ ጥበብ ስራ ነው ሲሉ ብዙዎችም እየገለጹት ነው። በተለይ ግን ለተጎዱት፣ በግፍ ህይወታቸውን ላጡ መታሰቢያ ይሁን ብሎ የለቀቀው ሙዚቃ እጅግ በጣም ተወዳጅነትን አትርፎ ብዙዎችም እየተመለከቱት ይገኛሉ። ከቴዲ አፍሮ የሙዚቃ ግጥም መካከል እንግዲህ ከበሮ ግም ሲል በእምቢ ነጎድጓድ ምቱ፣ ይናዳል የዘር ድንዛዜ ያ ድዊ ቤቱ፣ ገለልበል ኤሳው ነፍሴን አንቀህ አታሳሳት፣ ብታገስ ባሰ ባንቴ ልቤ እሳት ይላል። እንግዲህ በስራዎቹ ራሱን የቻሉ ባለሙያዎች ትንታኔ የሚሰጡበት ይሆናል። ግን ሁሌም በአድናቂዎቹ በኢትዮጵያ ሕዝብ ልብ ውስጥ ከፍ ያለ ስፍራ ያለው ቴዲ አፍሮ ዛሬም እንግዲህ ደረጃውን በጠበቀ መልኩ ነግሶ የሕዝብን ሕመም ታሞ ኪናዊ በሆነ መልኩ ልዩ ስራ አቅርቦልናል። ሰሞኑን የተለያዩ ሙዚቃዎች እየወጡ ነው። እንግዲህ በተለይ በግፍ ህይወታቸውን ላጡ ለፍትህ ሲሉ ካዜሙት መካከል ጌትሽ ማሞ እንዲሁ አንዱ ነው። ወደ ኋላ የተሰኘ ሙዚቃ መልቀቁ ይታወሳል። ይህም የብዙዎችን ቀልብ እየሳበ ብዙዎች እየተመለከቱት ይገኛሉ። የቴዲ አፍሮ ግን በሰዓታት ውስጥ ግማሽ ሚሊየን ህዝብ የተመለከተው ሆኗል። መታሰቢያነቱንም ላለፉት 4 ዓመታት በግፍ ህይወታቸውን ላጡ፣ አካላቸው ለጎደለ ዜጎች ይሁንልኝ ሲል መታሰቢያነቱን አበርክቷል ማለት ነው ቴዲ አፍሮ። ወደ ሌላ መረጃችን ስናልፍ እንግዲህ ከሰሞኑ በወለጋ የደረሰው የንጹሐን ሞት እጅግ በጣም ብዙዎችን እያሳዘነ ድርጊቱንም እያወገዙ ይገኛሉ። ዶክተር ወዳጄነህ መሐረነ ቆንጆዋ ወሎዬ በሚል ያሰፈረው ጽሁፍ አለ። ይህ እዛ በግፍ ህይወታቸውን ካጡት መካከል የአንዷን ህይወት ይመለከታል። ወሎዬዋ ቆንጆ ደህና ሁኚ እህቴዋ፣ ከዶክተር ወዳጄነህ መሐረነ። በ1966 ዓመተ ምህረት በሰሜን ኢትዮጵያ በተለይም በወሎ ጠቅላይ ግዛት አጭር ጊዜ የብዙ ህዝብን ህይወት ቀጠፈ። በረሃብ የጠወለገ ህዝብ፣ ከሞት ጋር የተፋጠጠ ማህበረሰብ፣ ከአስከሬን ጋር የተላመደ ትውልድ ነበር። ወሎዬዋ ቆንጆ በዚህ ዓመት ነበር የተወለደችው። በረሃቡ ዘመን ጨቅላ ህፃን ነበረች። ነገር ግን በእግዚአብሔር ተአምር እኩዮቿ ሁሉ ሲያልቁ እሷ ተረፈች። የማያልፍ የለም፣ ያ የረሃብ ዘመን አለፈ። እህቴዋ አደገች፣ ትምህርት ቤትም ገባች። በ1977 ዓመተ ምህረት ወሎዬዋ ቆንጆ የ11 ዓመት ታዳጊ ሆና ሳለ እንደገና ረሃብ ወደ ወሎ መጣ። እጅግ አስከፊ ነበር። እርሷም ቤተሰቧም ዳግም ተራቡ። በጊዜው የነበረው የደርግ መንግስት መፍትሄ ነው ብሎ ያሰበውን ውሳኔ አስተላለፈ። ወሎዬዋ ቆንጆ እስከ ቤተሰቧ ወደ ምዕራብ ኢትዮጵያ ተወሰደች። ደስ አላት፣ ያው ሀገሯ አይደል? እናም ወሎዬዋ ቆንጆ በደስታ አደገች፣ አጎጠጎጠች፣ ትምህርቷን ቀጠለች፣ አዲስ ቋንቋም ተማረች። እድሜዋ ለአቅመ ሔዋን ሲደርስ እህቴዋ ተዳረች፣ አገባች፣ ሁለት ልጆች ወለደች። ወሎዬዋ ቆንጆ በዚህ በያዝነው ዓመት 48 ዓመት ደፍናለች። ልጆቿ እያደጉላት ነበር። ብዙ ህልም ነበራት። ግን ምን ያደርጋል፣ በተረገመች ቀን በድንገት ቤቷ በታጣቂዎች ተወረረ። በጣም ደነገጠች። ምንም አላጠፋችም፣ ማንንም አልበደለችም። ታጣቂዎቹ በመጀመሪያ የአይን ማረፊያዋ፣ ተስፋዋ፣ ዓለሟ የሆኑ ልጆቿን ፊት ለፊት በስለት አረዱባት። ከዚያም ወሎዬዋ ቆንጆ የተኩስ እርምታ ተከፈተባት። በደም ተለውሳ ተዘረረች። ከውጪ የድሃ ጎጆዋ ተዘጋ፣ እሳትም ተለኮሰበት። ኦሮማይ። እጅግ የማከብረው የክብር ዶክተር ጥላሁን ገሰሰ በረሃቡ ዘመን እንዲህ ብሎ አዚሞ ነበር። ዋይ ዋይ ሲሉ የረሃብን ጉንፋን ሲስሉ አዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። እኔም ደግሞ እንዲህ ላለው ዋይ ዋይ ሲሉ የሞት ጭንቀት ሲስሉ እያዘንኩ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። አይዞሽ እህቴዋ፣ አይዞሽ እህት ዓለም፣ ፈጣሪ በሰማይ ላንቺና ለልጆችሽ ቦታ አለው። እዚያ መጤ አትባይም፣ አትሰደጂም፣ አትጨነቂም። አይዞሽ እህቴዋ፣ በዚያ ረሃብ የለም፣ ተኩስ የለም፣ ገጀራ የለም፣ ፍርሃት የለም። አትስጊ እህቴዋ። እዚያ እኮ እንደ ምድር አይደለም። በዚያ ፍትህ አለ፣ ሰላም አለ፣ እረፍት አለ። አትፍሪ እህት ዓለም፣ በዚያ የአምላክሽን ፍቅር ታያለሽ። እምባሽ ይታበሳል፣ ልጆችሽም ደስ ይላቸዋል። አይዞሽ እህቴዋ፣ ወሎዬዋ ቆንጆ፣ ደጓ እህቴዋ፣ ደህና ሁኚ፣ መልካም እረፍት ይሁንልሽ። የሚወድሽ የሚናፍቅሽ ወንድምሽ ዶክተር ወዳጄነህ መሐረነ። ዶክተር ወዳጄነህ መሐረነ እንግዲህ ለወሎዬዋ ቆንጆ መልካም እረፍት ብሎ ከህይወቷ ከውልደቷ እስከ ለተሞቷ ያለውን ያስቃኘበት መጠነኛ ግን ጥልቅ የሆነ ጽሑፍ ነበር። ወሎዬዋ ቆንጆ በኖረችበት ባደገችበት ሀገሬ ነው ብላ በኖረችበት ከነ ልጆቿ በአሰቃቂ ሁኔታ ህይወቷ ማለፉን የዘላለም እረፍቷን በግፎች እጅ መነጠቁን ይገልጽና አይዞሽ ይላል። በሰማይ ቤትም እረፍት አለ ሲል የሰማይ ቤቱንም ያወጋታል። ይህ የብዙ ኢትዮጵያውያንን ህይወት የሚገልጽ ነው። ዶክተር ወዳጄነህ መሐረነን ከልብ እናመሰግናለን። ከሰሞኑ በወለጋ በግፍ ህይወታቸውን ላጡ መታሰቢያ የተደረገ፣ ከሰሞኑ ብቻ ሳይሆን ባለፉት 4 ዓመታት በግፍ ህይወታቸውን ላጡ መታሰቢያ ያደረገው የቴዲ አፍሮ አዲሱ ነጠላ ዜማን የተመለከተ ጥቂት መረጃ፣ እንዲሁም ደግሞ ዶክተር ወዳጄነህ መሐረነ ለወለየዋ ቆንጆ መልካም እረፍት ብሎ ስንብት ሲል ያዘጋጀውን ወይም ያሰፈረውን ጽሁፍ ነበር ቀደም ሲል ያጋራናችሁ። ሌላኛው መረጃችን ደግሞ ከነዚህ ወጣ ባለ መልኩ እንግዲህ ከወደ አዋሳ የሚገኙ አንድ አባት የልጃቸውን ህይወት ለነጠቀ፣ ልጃቸውን የገደለውን ግለሰብ እግር ስለማጠባቸውና ይቅርታ ስለማድረጋቸው የሚገልጽ ነው። መረጃውን ያገኘነው ከቢቢሲ ድረገጽ ላይ ነው። እንግዲህ እኚህ ሰው ማድረግ የማይቻል የሚመስለውን ያደረጉ፣ የልጃቸውን ገዳይ እግር ያጠቡ ኢትዮጵያዊ ናቸው። ድፍን የሐዋሳ ሕዝብ ያውቃቸዋል ይላል ቢቢሲ በዘገባው። ያከብራቸዋል፣ ኢንጂነር እያለም ይጠራቸዋል። ኢንጂነር የሚለውን ስያሜ በትምህርት ያገኙት አይደለም።
ለ30 ዓመታት በተለያዩ የሀገሪቱ ክፍሎች እየተዘዋወሩ በቤትና ሕንፃ ግንባታዎች በመሳተፋቸው ነዋሪው የሰጣቸው እንጂ። በሐዋሳም የኮንስትራክሽን ፍቃድ አውጥተው በርከት ያሉ ግንባታዎችን አከናውነዋል፣ ተመስግነዋል። በኢንጂነርነት ብቻ አይደለም የሚታወቁት። መኖሪያ ቤታቸው ውስጥ አነስተኛ ቢሮ በመክፈት የእርቅ አገልግሎት ይሰጣሉ። የእርቅ አገልግሎት ሲባል ቅር ሊያሰኝ ይችላል። የሐዋሳ ነዋሪ ግን በደንብ ያውቃቸዋል። የኢንጂነር እውቅና ግን በዚህ ብቻ አላበቃም። እስከ ዛሬ ድረስ ጉድ እየተባለ የሚወራ ነገር ፈጽመዋል። የልጃቸውን ገዳይ ማረሚያ ቤት ድረስ ሄደው ይቅር ለእግዚአብሔር ብያለሁ ብለዋል። ይቅርታ ማድረግ ብቻ ሳይሆን እግሩንም አጥበዋል። ነገሩን አንድ በአንድ እንየው። ኢንጂነር ማቴዎስና ሟች ልጃቸው። አቶ ማቴዎስ ደስታ የ85 ዓመት አዛውንት ናቸው። አሁን የሚኖሩት ሐዋሳ ይሁን እንጂ ትውልድና እድገታቸው ወላይታ ነው። በወጣትነት ዘመናቸው በመጀመሪያ የብረታ ብረት፣ በመቀጠል የግንባታ ስራዎች ላይ እየተቀጠሩ ሰርተዋል። በኋላም በግንባታ ሙያው የያዙትን ልምድ በማጠናከር እና ፍቃድ በማውጣት በተለይም በደቡብ ኢትዮጵያ ግንባታ ሲሰሩ ኖረዋል። በዚህ ስራቸው ያልረገጡት የኢትዮጵያ ክፍል የለም። ከ54 ዓመታት በፊት በ1960 ዓመተ ምህረት ደግሞ ትዳር መሰረቱ። በትዳሬ ደርዘን ልጆች አፍርቻለሁ የሚሉት አቶ ማቴዎስ ከ12 ልጆቻቸው 12 የልጅ ልጆች እንዳዩም ይናገራሉ። ከልጅ ልጆቻቸው አንደኛዋ የሟቹ ልጃቸው የእስራኤል ማቴዎስ ልጅ ነች። አሁን የ11ኛ ክፍል ትምህርቷን እየተከታተለች ነው። እስራኤል በጣም ሙያ ያለው የምወደው ልጄ ነበር የሚሉት አቶ ማቴዎስ ከ12ቱ ልጆቻቸው አምስተኛው በሆነው እስራኤል ሞት እጅግ አዝነው እንደነበር ይናገራሉ። በ1998 ዓመተ ምህረት አንድ ቀን ከምሽቱ 5 ሰዓት አካባቢ እስራኤል በሚኖርበት አካባቢ ግጭት እንደተፈጠረና ልጃቸውም ጉዳት እንደደረሰበት ለአቶ ማቴዎስና ቤተሰቦቻቸው ይነገራቸዋል። በዚያን ጊዜ ባለቤቴ በሕይወት ነበረች። ሌሎች ሰዎችም ሮጠው ነበር የሄዱት ለማየት። እኔ ግን ተንበርክኬ ጸለይኩ። ጸሎቴን ጨርሼ ስሄድ ሰዎች ተሰብስበው ደረስኩ። ከዚያ ፖሊሶች በምርመራ አጣርተው አስከሬኑን አመጡ ሲሉ የሚያስታውሱት አቶ ማቴዎስ በተፈጠረው ጸብ ልጃቸው በስለት ተወግቶ መገደሉን ይናገራሉ። የልጄ ገዳይ ተፈረደበትና ማረሚያ ቤት ገባ። ማረሚያ ቤት ገባሁና ሰው ገዳዩ እሱ ነው ብሎ በርቀት አሳየኝ። እሱ ሳያየኝ ከኋላው ሄድኩኝ። ከዛ እግሩን ያስኩት። ለምን ያስከኝ አለኝ። አይ ያንተን እግር ለማጠብ ነው የመጣሁት አልኩት። ለምን አለ። ልጄን የገደልከው አንተ ነህ፣ እኔ ግን አንተን እወድሃለሁ አልኩት። ልጄን እስራኤልን ገድለሃልና አንተ የኔ ልጅ ትሆናለህ አልኩት። ይህንን ሲሰማ አፈር ላይ ተንከባለለ። አትንከባለል አልኩት። በእጅ ሃይላንድ ይዤ ነበር፣ በዛ ነው ያጠብኩት። ዶክመንት አዘጋጀሁና ጉዳዩ ወደ ይቅርታ ቦርድ ሄደ። ከዚያ ተፈታ ሲሉ ያኔ የሆነውን አቶ ማቴዎስ ያስታውሳሉ። ሰው እንኳን ልጁን የገደለበትን የሰደበበትን ይቅር ለማለት ሊቸገር እንደሚችል አውቃለሁ የሚሉት አዛውንቱ ሰዎች ለማመን የሚቸግራቸውን ይህንን ነገር ፈጽመውታል። ይሄ ነው ሰውን ጉድ ያሰኘው፣ ሰውን ያስገረመው፣ እውነት አልመስልህ ያለው። እንግዲህ ሰው እንኳን ልጁን የገደለበትን የሰደበበትን ራሱ ይቅር ለማለት ሲቸገር እናያለን፣ እንመለከታለን። አቶ ማቴዎስ ግን ልጃቸውን የገደለውን ሰው በወህኒ ቤት ወይንም በማረሚያ ቤት ቅጣቱን እየተቀበለበት ባለበት ስፍራ ሄደው ይቅር ብዬሃለው፣ አንተ ልጄን ስለገደልክ አንተ የኔ ልጅ ትሆናለህ፣ እወድሃለሁ ሲሉ በያዙት ሃይላንድ ወይንም ደግሞ በፕላስቲክ በያዙት ውሃ እግሩን አጥበውታል። ይህ በ1998 ዓመተ ምህረት የተከናወነ ሲሆን የአዋሳ ሕዝብ አሁንም አቶ ማቴዎስን ሲያነሳ አብሮ የሚያነሳው ትልቅ ክስተት ነው። ይቅር የማለት ልቦናንም ማግኘት ትልቅ መታደል ነው። ለነገሩ በሐዋሳ ከተማ ዳግማዊን እናስታውሰዋለን። የልጅነት ህልሙን፣ ወጣትነቱን የቀጨበትን፣ የሚወደው ጓደኛውን በሞት የነጠቀበትን፣ እሱን ደግሞ ለዘላቂ የአካል ጉዳት የዳረገውን ወንጀለኛ ይቅር ማለቱ ብዙዎቻችንን አስደንቆ ነበር።
ሌላኛው አስደናቂ የሆኑት ደግሞ የ85 ዓመቱ አቶ ማቴዎስ ናቸው። እንግዲህ የይቅርታ ልብ ያድለን እያልኩኝ መረጃዎቼን በዚሁ አበቃለሁ። ፈጣሪ ለሀገራችን ሰላም ይስጥልን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።